በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖች በሙሉ እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ።
በሀገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ።
በኢትዮጵያም ሆነ ከኢትዮጵያ ውጭ ለምትኖሩ መላ ኢትዮጵያውያኖች በኢትዮጵያ ዘመን አቆጣጠር 2016ን ጨርሰን ወደ 2017 ገብተናል። ለዚህ ለአዲስ ዓመት 2017 ዓ.ም እንኳን አደረሳችሁ ለማለት ነው።
የክፋትም ሆነ የደግነት መነሻ ውስጣዊ አእምሮአችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እንድናድሳት በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ።
አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳ። አዲሱ ዓመት ጦርነት የማንሰማበት፣ ግጭት የማንሰማበት፣ የተራቡት፣ የተጠሙት፣ እንዲሁም ለታረዙት፣ ለተፈናቀሉት፣ ለታሰሩት፣ ለታመሙትና ላዘኑት የምንደርስበት ጊዜ ይሁንልን። በአዲሱ ዓመት ለእግዚአብሔር ክብር፣ ለሀገራችን ሰላምና እድገት አዳዲስ ነገሮችን እንስራ። የልግስና ዓመት እንዲሆንልን ወደ እርሱ እንማጸን። ልዑል እግዚአብሔር አዲሱን ዓመት ይባርክልን።
ዛሬ ላይ ቆመን ባለፈ ታሪክ ከመነታረክና ከኛ አልፎ ለመጪው ትውልድ መልካም ያልሆነን ነገር ለማውረስ ከመሞከር ይልቅ እውነተኛ እርቅን በማድረግ ነጋችን ብሩህ ይሆን ዘንድ ሰላማችንን ለመጠበቅ እንትጋ። በከንቱ ባሳለፍናቸው ዓመታት ፋንታ 2017 ዓመተ ምህረት የካሳ ዘመን እንዲሆን በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል ሁላችንም የእኛ የምንላትን ሀገር እድገት ለማፋጠን መትጋት ይገባናል።
ይሄ አዲሱ ዓመት ከቂም ከጥላቻ የምንርቅበት፣ ሰላምን የምንሻበት፣ የምንከተልበት እና እንደ እግዚአብሔር ቃልም ደግሞ እኛ ሌሎቹን ሰዎች ባልንጀራችንን እንደ ራሳችን የምንወድበት፣ በእኛ ላይ እንዲደረግብን የማንፈልገውን የማናደርግበት፣ ክፉን በመልካም የምናሸንፍበት ዘመንና ዓመት እንዲሆንልን በተለይም ወንድማማችነትን አጉልተን በሕዝብ መካከል እርስ በርስ መከባበር እንዲኖር በትጋት የምንሰራበት ጊዜ እንዲሆንና በአገራችንም ሰላም ሰፍኖ ኢትዮጵያውያኖች ከሰሜን ደቡብ፣ ከምስራቅ ምዕራብ፣ በመካከል አገር በየትም ቦታ ያለ ስጋት ያለ ፍርሃት እንዲኖሩ እንዲንቀሳቀሱ መስራትም ይገባናል፣ መጸለይም ይገባናል።